መጫወቻ ቦታ ጠፍቶ ነው ልጆቹን ቀበሌ ድረስ ይዘው የመጡት?
እውነቷን እኮ ነው እያወራች ያለችው። ምን ያስቃችኋል?
እየሳቅን እንኳን አይደለም እያለቀስን ነው።
ይበቃውታል አቶ ባልቦላ።
ሁለተኛውን 45 ክፍለ ከተማ ሄደን እንጫወት። እዛ መፍትሄ ካልተሰጠን የፍጻሜውን ቀጥታ ከንቲባ ቢሮ ነው። እዛ ሄደን ወይ ሜዳ ወይ ሜዳሊያ ተሸልመን እንመጣለን። ዳይ እስከ ዛሬ ድረስ የመጣልኝን ሹመት እሺ ብዬ ብቀበል እኮ ከስራ አስኪያጅ አልፌ የአፍሪካም የመብራት ኃይል ስራ አስኪያጅ ሊሆን ይችላል።
አረ እንኳንም አልተሾሙ። ይሄኔ በጨለማ ታውጠን ነበር እኮ። ሳዩት ገና ልጅ ቢጤ ነገር ኖት። እንደው እድሜው ስንት ቢሆን ነው ባልቦላይ?
እንግዲህ ነፍሱን ይማረውና አባቴ እንደነገረኝ፣ በነገራችን ላይ አባቴ ኤሌክትሪክ የላሰ ጎበዝ ሰራተኛ ነበረ። የሞተው እንኳን ከምሰሶ ላይ ወድቆ ነው። ቢያንስ የወደቀበት ቦታ እንኳን በስሙ ሐውልት ሊኖርለት ይገባል።
ወደ እድሜው ስንመለስ
እንግዲህ አባቴ እንደነገረኝ የእንግሊዟ ንግስት ኤልሳቤት የመጡ ጊዜ ኢትዮጵያን ሊጎበኙ ንጉሱ እሳቸውን ሊቀበሉ ወረድ ሲሉ ከደረጃ ላይ ትንሽ ሸብረክ ያሉ ጊዜ የዛን ጊዜ 4 ዓመት ልጅ ነበር።
እና ንጉሱ ወደቁ።
ቢወድቁ ባይወድቁ ምን ይሰራላል? የዛን ጊዜ ሰው በምልክት ስለሚያወራ ነው።
በዚህ አይነት ጤና ዞ እድሜ ዘልዛሌ ኖት ማለት እኮ ነው።
አንተስ ብትሆን ድብኝት የእድሜ ቋት። አንተ ስትወለድ ቀስተ ደመና ጥቁርና ነጭ አልነበረም እንዴ? አንተዋወቅም እንዴ?
ባልቦላዬ፣ ኧረ ልለፍፍበት፣ ስራ ልስራበት። ደህና ዋሉ።
ለነገሩ እውነት ብለሃል። እንደ ጭቃ ረጋጭ ሁላችንም በያለበት እየረገጥን ኖርን።
ምን አሉ?
አረ ንፋ፣ ላይ ላዩንም ታችታችሁንም ንፋ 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 አትለኝም። ማከማል ማከማል እ? መቼም በ group መሆን አለበት። ያን ወደል ታዲያ ማን ይችለዋል? ያሚጥጭው አድጎ ቂም በቀል መሆን አለበት። በቃ አየህ፣ በህፃንነቱ ብዙ ነገር አድርጎታል። ኦ ይኸውልህ፣ ከዛ በፊት እኔ መፈታው ብዙ የራሴ ጉዳይ አለ። እሺ፣ የሚቀድም ጉዳይ። እሺ። ባልቦላ፣ ዛሬ ያሯሯጥኳቸው ህፃናት ነገ አድገው መልሰው ሳያሯሩጥ ሄደህ እርቅ መፈጸም አለብን። አዎ። እንኳን እናንተ ብሔራዊ ቡድንም እንደዚህ አይነት ኳስ ከአንድ በላይ የለው።
አረ የስፖርት እርዳታ የለመናቸው ኳሶች አሉ።
ኳሱንስ የስፖርት እርዳታ ለምነን ገዛን። የሌለው መሬት እስከ የት እንግዛ?
ለነገሩ አገሪቷ ላይ መሬት ከጠፋ ቆይቷል። አሁን መሬት ሳይሆን ምሬት ነው ያለው።
እሺ የት ሄደን እንጫወት?
ምን ማለት ነው የት ሄደን እንጫወት ማለት? እዚህ ጫካ ሜዳ ሄዳችሁ አትጫወቱም እንዴ?
ጋሽ ባልቦላ እዚህ ሀገር አልነበሩም መሰለኝ። ጫካ ሜዳ እኮ የፎቅ ጫካ ከሆነ ቆየ።
አሃ ለካ ፎቅ ተሰርቶበታል። ታዲያ ሳር ሜዳ ሄዳችሁ ለምን አትጫወቱም?
እሱም እኮ ሳሩ ታጭዶ ከተቆፈረ ቆየ።
ለምንድን ነው የተቆፈረው?
ያው ለልማት ነው፣ ለጥፋት አይቆፈር።
ከዚህ በላይ ምን ጥፋት አለ? በቃ ሄዱና አባሪት ሜዳ ተጫወቷ።
እሱም እኮ ዙሪያው ከታጠረ ቆይቷል።
አንድ ሜዳ እሱም ቢገኝ አጠሩት። ፎቅ ሊሰሩበት ነው። ያ የፈረደበት መሰረተ ድንጋይ ይሆናላ።
አዎ ጽሁፉም እንደዛ ነው የሚለው። ይሄ ድንጋይ በ1999 ተጣለ ይላል። አይገርምም? ድንጋዩ የተተከለው ገና እኛ ልጅ እያለን ነው። እስካሁን ግን ምንም አልበቀለላቸው።
ወልዶ ነው እንጂ ምን ወዶ መሳቅ አለ? ከዚህ በላይ ወደ ላይ መውደቅ አለ? አታስቡ። አሁን እኔ አንድ ትልቅ ሜዳ ላይ ወስዳችኋለሁ።
የምሮትና?
የምሬን ነው። በአረንጓዴ ተክሎች ተከባችሁ ትጫወታላችሁ። እንደጨረሳችሁ ደግሞ ሻወር ትወስዳላችሁ።
በጣም ነው ደስ የሚለን።
ስጠኝ ለኔ። ጥበቃው ለሻይ ስለወጣ ቶሎ ቶሎ
አንተ ስጠኝ በእናትህ። አንተ በእጅ ካልመጡብህ በእጅ አትልም እንዴ?
አሁኑኑ ፖሊስ አልጠራ ከዚህ ግቢ ውጡ፣ ውጡ።
እንግዲህ አሁን ኳሱ በእነሱ እጅ ገብቷል። አሁን እነሱ ናቸው የሚጫወቱብን። ባልቦላ
ቆይ እርሶ ትልቅ ሰው አይደሉ እንዴ?
ነኝ። ይኸው አየሽኝ አይደል? አዎ። ይኸውልሽ ሰው በእምነቱ ሲከፋው ቤተ ክርስቲያን ወይም መስጊድ ይሄዳል። በዜግነቱም ሲከፋው ቀበሌ ይመጣል። ተመልከቻቸው እነዚህ ልጆች የመጫወቻ ሜዳ አጡ።
እና መጫወቻ ቦታ ጠፍቶ ነው ልጆቹን ቀበሌ ድረስ ይዘው የመጡት?
እውነቷን እኮ ነው እያወራች ያለችው። ምን ያስቃችኋል?
እየሳቅን እንኳን አይደለም እያለቀስን ነው።
ይበቃውታል አቶ ባልቦላ።
እንደዚህ ጥርስ አስከፍቶ የሚያስለቅስ ቀልድ አይቼ አላውቅም። ሜዳ ጠፍቶ ነው ያላችሁት? ጠፍቶ አይደለም እዚህ ቀበሌ፣ እዚህ ወረዳ ውስጥ ሳለ እንዴ? እሺ ወረዳ ውስጥ ይሁን፣ በከተማ ደረጃ ሲኖራል እንጃ።
እና መፍትሄው ቀበሌ መጥቶ ማወቅ ነው።
የልጆችን መብት መጠየቅ ለአንተ ማወክ ነው አይደል? ልጅ አለህ አይደል? የት ነው የሚጫወተው?
አለው እዚህ እየተጫወትኩ።
እንዴ
እስክስ!
አንተ ደግሞ እዚህ ምን ትሰራለህ?
መታወቂያ ላይ ያወጣ ወረፋ ይዞ እኮ ነው።
ችግሩ ቤታችን ድረስ ዘልቆ እስኪገባ የምናንቀላፋው ለምንድን ነው?
ቢያንቀላፉስ አበሉ አይቀር።
እነዚህ ልጆች መብት አላቸው። በቂ የሆነ የመጫወቻ ሜዳ የማግኘት መብት። ዛሬ እሱን ለመጠየቅ ነው የመጣ ነው።
ለማንኛውም ይሄ ጉዳይ ከእኛ አቅም በላይ ነው። ክፍለ ከተማ ሄዳችሁ ቅሬታችሁ ማቅረብ ትችላላችሁ።
በጣም ጥሩ። ኳሱን ትመልሽልኝ። እሺ ልጆች አዳምጡ። ሁለተኛውን 45 ክፍለ ከተማ ሄደን እንጫወት። እዛ መፍትሄ ካልተሰጠን የፍጻሜውን ቀጥታ ከንቲባ ቢሮ ነው። እዛ ሄደን ወይ ሜዳ ወይ ሜዳሊያ ተሸልመን እንመጣለን። ዳይ።
የእርግብ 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 አሞራ የእርግብ የጨዋታ ሜዳ ለልጆች ይሰራ። የእርግብ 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 አሞራ።